ጤና ይስጥልን ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬ ፕሮግራማችን ምንጃር ሸንኮራ ላይ ስለተፈጠረው ክስተትና በሁለቱም ክልሎች በኩል ስለተሰጠው መግለጫ አንስተን የምንወያይ ይሆናል። አስተያየታቸውን ለመስጠት መዓዛ መሐመድና አለሙ አራጌ እዚህ ስቱዲያችን ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። እንኳን ደህና መጣችሁ። እሺ፣ በመግቢያ እንዳስተዋወቁት ምንጃር ሸንኮራ ላይ የተፈጠረ ክስተት አለ። ያንን ክስተት በማስመልከት በሁለቱም ክልሎች በኩል የተሰጠ መግለጫም አለና በመግለጫው የኦሮሚያ ክልላዊ መንግስት ለኦፕሬሽን እንቅስቃሴ ላይ የነበሩ አባሎቼ የጸጥታ ኃይሎች በማለፍ ላይ ያሉ ጥቃት ተሰንዝሮባቸው የሞቱ አባሎች አሉ የሚል መግለጫ ነው የሰጠው። በአማራ ክልል በኩል ደግሞ የወረዳው አስተዳዳሪ እንዳሉት ጥቃቱ የተፈጸመው ባልታወቁ ኃይሎች፣ እንደውም በመንግስት መኪና የመጡ፣ በአምቡላንስ የመጡ ሰዎች ጥቃት እንዳደረሱ፣ ታጣቂዎች ጥቃት እንዳደረሱ ነው የተናገሩትና ይሄ ትንሽ እርስ በራሱ የሚጋጭ መግለጫ ነውና እስቲ መግለጫውን እንዴት አየኸው አለሙ? ካንተ ልጀምር።
መልካም፣ አመሰግናለሁ ምስራቅ። የምንጃር ሸንኮራ የሰሜን ሸዋ ዞን ያለው አካባቢ በተደጋጋሚ በእንዲህ አይነት ጉዳዮች ስሙ እየተነሳ ነው፣ በተለይ ከቅርብ ጊዜ ወዲህ። አሁንም በመጀመሪያ መግለጫውን የሰጠው የዞኑ አስተዳደር ነው የነበረው። በከባድ መሳሪያ ጭምር የታገዙ ኃይሎች መጥተው ጥቃት እንደፈጸሙ ይገልጻል የወረዳው አስተዳዳሪ። ይህንንም ተከትሎ የተለያዩ ሚዲያዎች እንደ ፋና ብሮድካስቲንግ የመሳሰሉት መጀመሪያ ላይ የወረዳውን አስተዳዳሪ በመጥቀስ ዘገባ ሰርተው ነበረ። በኋላ ላይ እንግዲህ የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ፣ የተለያዩ አካላት የራሳቸውን መግለጫ አውጥተዋል። ይህም መግለጫ የሚለው ምንድነው? በምንጃር ሸንኮራ የሚንቀሳቀሱ ጽንፈኛ ኃይሎች ለኦፕሬሽን በሚንቀሳቀሱ የጸጥታ ኃይሎቻችን ላይ ጥቃት ፈጽመዋል ይላል። ይህም የአማራና የኦሮሞን ሕዝብ አብሮነትና የብልጽግና ጉዞ ለማደናቀፍ፣ የሁለቱን ሕዝቦች አብሮነት አደጋ ላይ ለመጣል የሚደረግ የጽንፈኞች ተግባር ነው። ከአማራ ብሔራዊ ክልላዊ መንግስት ጋር በጋራ በመሆን ክትትል አድርገን መፍትሄ እንወስዳለን የሚል ነገር የኦሮሚያ ክልል መግለጫ ነው። በአንጻሩ የአማራ ብሔራዊ ክልላዊ መንግስትም ከወረዳ አስተዳዳሪው በተጨማሪ እንዲሁ መግለጫ አውጥቷል። መግለጫው ብዙ ነገሮች ነው በውስጡ የያዘው። እንዲያውም ስለ ምንጃር ሸንኮራው ፈልጎ ለማግኘት በጣም ይከብዳል እዛ የተጠቀሰው። እንደ አጠቃላይ መግለጫው ስለ ሰሜን ጦርነት ከትግራይ ጋር ስላለው ሁኔታ ያነሳል። በዛ ሁኔታ ውስጥ እያለ የአማራ ክልል ህዝብ ሰፊ ርብርብ እያደረገ ነው መልሶ ለማቋቋም፣ ከዛ ያለበትን ችግር ለመጋፈጥ የሚል ከጠቀሰ በኋላ፣ ሆኖም ከተለያዩ አካባቢዎች ጋር የጸጥታ ችግሮች እንዳሉ፣ ለምሳሌ የአዊ ብሔረሰብ አስተዳደርን በመጥቀስ በእሱ በሚያዋስነው ከቤኒሻንጉል ጉሙዝ ጋር ችግር የሚፈጥሩ፣ አዋሳኝ አካባቢዎች ላይ ችግር የሚፈጥሩ ጽንፈኛ የታጠቁ ኃይሎች አሉ ይላል። በጎንደር አካባቢ ከቅማንት ጋር ተያይዞ ሰላማችንን ሊያደፈርሱ የተነሱ ጽንፈኛ ኃይሎች አሉ ይላል። So በአብዛኛው ወደ ውስጥ ከሌሎች እንደ አጠቃላይ ከሌሎች ጋር ባለን ግንኙነት የታጠቁ የጸጥታ ኃይሎች ችግር እየፈጠሩብን ነው። እነዚህን ጽንፈኛ ኃይሎች አደብ ለማስገዛት፣ ስርዓት ለማስያዝ በምናደርገው እንቅስቃሴ ውስጥ የክልሉ ሕዝብ አብሮን እንዲሆን ጥሪ እናቀርባለን ይላል። ለምንጃር ሸንኮራ እንግዲህ የሚመስለው ነገር ምንድነው? ምንጃር ሸንኮራ ላይ እንደዚሁ የደረሰ የንብረት ውድመትና በሰውና በንብረት ላይ ጉዳት ደርሷል። በዚህም የተሰማንን ግልጽ ሐዘን፣ ጥልቅ ሐዘን እንገልጻለን ይላል። ከኦሮሞም ሆነ ከሌሎች ህዝቦች ጋር አብረን በሰላም እንደምንኖር፣ መንግስት ስምሪት፣ ሰላም ጸጥታ ለማስከበር የሚሰጣቸውን የሚያስተላልፋቸውን ስምሪቶች የተለያዩ አካላት ባልሆነ መልኩ በሀሰት የሚሸፋፈኑትም ነገር መቆም እንዳለበት፣ ከዚህ በኋላ ጽንፈኛ ኃይሎችን አደብ ለማስገዛት የክልሉ መንግስት ከፍተኛ የሆነ ርብርብ እንደሚያደርግ እና ለዚህም ህጋዊ እርምጃ እንደሚወስድ፣ ትዕግስት እንደማይኖረው ነው የገለጸው። አጠቃላይ የመግለጫው መልእክት ይሄ ነው። ምናልባት በዝርዝር መንፈሱ ምንድነው፣ በውስጡ ያለው ነገር ምን ለማለት ታስቦ ነው፣ ይሄስ ወዴት ይወስድናል? ምክንያቱም አንዱ በትናንትናው ዕለት የተወያየንበት ርዕሰ ጉዳይ ከሀገሪቱ የጸጥታ ሁኔታ ጋር የተገናኘ ነበር። አሁንም ይሄ መግለጫ በራሱ ወዴት እንደምንሄድ የሚጠቁሙ ነገሮች ስላሉ ምናልባት በኋላ ላይ ልንወያይ እንችላለን። አጠቃላይ ጉዳዮቹ የተዳሰሱት እነዚህ ናቸው።
መልካም፣ አመሰግናለሁ አለሙ። መዓዛ፣ ወደ አንቺ ልምጣና እንግዲህ እንዳነሳ ነው መግለጫዎቹ አንዱ አንዱ ላይ የማላከክ የሚመስል ነገር ነው ያየንባቸውና በእርግጥም ደግሞ ቦታው የወረዳው አስተዳዳሪ ደግሞ በቦታው የሚገኙ በአካባቢ ሰዎችም እንደወሰድነው መረጃ የመንግስት መኪናም ጭምር የነበረበት ነው የሚል መግለጫ ነው የሰጡትና ጥቃት አድራሾቹ እነማን ናቸው ተብሎ መገመት ይቻላል?
እርግጥ ከባድ ነው። እነዚህ ናቸው እነዛ ናቸው ብሎ ለመገመት ከባድ ነው። ሁለት ነገር ከባድ ያደርገዋል። አንደኛ ራሱን የቻለ ማጣራት፣ ራሱን የቻለ እንዲያው at least በተጎጆቹ ባሉበት ቦታ ላይ፣ በተፈጠረው ቦታ ላይ ሄዶ ከተጎጆቹም ከተለያዩ አካላትም መረጃ መሰብሰብ ስለሚፈልግ ከባድ ያደርገዋል። ሁለተኛው ከባድ የሚያደርገው ምክንያት ደግሞ ጥቃት አድራሽ ሊሆኑ ይችላሉ ተብለው የሚገመቱት አካላት በአንድም በሌላ መልኩ በጋራ ነው የሚሰሩት እና ይሄኛው ነው ያኛው ነው ብሎ define ማድረግ መንግስት አለበት የለበትም ወይም ደግሞ አይ እዛ አካባቢ የሚንቀሳቀሱ ታጣቂ ኃይሎች ናቸው ተብሎም እንዳይጠቀስ የመንግስትና የታጣቂ ኃይሎች አብሮ የሚሰሩበት ነገር፣ አብሮ ጥቃቶችን ሲያደርሱበት የነበረው ወይ ደግሞ ታጣቂዎቹ ጥቃት በሚያደርሱበት ወቅት መንግስት በቸልተኝነት ወይም ደግሞ go ahead በሚል መልኩ ሲሄድበትና እንዳላየ ሲያልፈው ያየናቸው ያስተዋልንባቸው አካባቢዎች ስለሆኑ፣ የቅርብ ጊዜ ትዝታችን ስለሆነ እንደዛ ነው ለማለት በጣም ከባድ ነው። ግን ያ ማለት መላምቶችን ማስቀመጥ አይቻልም ወይ? ከዚህ በፊት ከነበረው ነገር፣ አሁን ከተፈጠረው፣ ራሱ የመንግስት አካላት የአማራም የኦሮሚያም ክልል መንግስታት ከሚሰጡት መግለጫ በመነሳት፣ ነዋሪዎቹ ከሰጡን አስተያየት፣ የወረዳው አስተዳዳሪ ከሰጡት ሀሳብ ተነስቶ ግን ነገሮቹን ነጠብጣቡን ገጣጥሞ የት ጋር ማድረስ እንደሚቻል በግልጽ የሚታይ ነው። ከዛ በፊት ግን በዚህ አጭር ጊዜ ውስጥ እንዲህ አይነት ነገሮች ማለት አጭር ጊዜ ማለት በተለይ ከህወሀት ጋር የነበረው ጦርነት almost ከአጣዬ ማነው አጠቃላይ ሸዋ አካባቢን ከለቀቀ በጣም አጭር ጊዜው ነው እና በዚህ አጭር ጊዜ ውስጥ ተመልሶ ይሄው ነገር ይፈጠራል ብዬ expect አላደርግ እንጂ ሸዋ አካባቢ ላይ ይሄ ነገር እንደሚፈጠር በብዙ መልኩ እጠብቅ ነበረ። ምክንያቱም ታስታውሱ ከሆነ አጣዬን ጨምሮ አንጾኪያ፣ በጣም ብዙ ቦታ ሸዋሮቢትን ጨምሮ ብዙ ቦታዎች ላይ ሄደንም አይተናቸዋል። በጣም አሰቃቂ የሆነ ግድያ የተካሄደበት፣ አሰቃቂ የሆነ ጭፍጨፋ የተካሄደበት፣ ጦርነቱ አንዳንድ ቦታ ላይ የእርስ በርስ ግጭት ምናምን እያሉ ሲገልጹት በጣም ይገርመኝ ነበር። በሆኑ ጥቂት በደንብ ባልታጠቁ ሰዎች ላይ ከባድ የሆነ ድብደባ፣ የከባድ መሳሪያ ጦርነት የተከፈተበት፣ አንድ ከተማን ሙሉ ማውደም የቻለ ሙሉ ለሙሉ ታስታውሳላችሁ አጣዬ እንዴት ወድማ እንደነበር። ሌሎቹም አጎራባች ከተሞች the same thing ነው። ግን የአጣዬ በጣም የሚለየው የሄድኩ ጊዜ አስታውሳለሁ። ጥቃቶቹ ከተፈጸሙ በ3 ቀን በ2 ቀን ልዩነት ውስጥ ነው የሄድነው እና ከተማው ላይ ምንም አይነት ሰው ማየት አይቻልም። ምንም አይነት ሰው የለም። ምንም አይነት ድምጽ እስከማይሰማበት የአካባቢው ሰው ከሞት የተረፈው ከአካባቢው ሸሽቷል። ሰው ሲሸሽ ደግሞ ቤቶቹን ንብረቶቹን አቃጥለውና አውድመውባቸው የሄዱበት ጊዜ የሚታወስ ነው። እዛ አካባቢ ላይ ለምን እንደዚህ አይነት ስጋቶች ተመልሰው እንደሚመጡ ግን ምልክቶች ነበሩ። ያ ጊዜ አንድ incident አልነበረም። ሲጀመር በይሄ ከባድ የሆነው መጨረሻው ጥቃት ነው ብለን ያነሳነውና አውድሟል ከተማ ሙሉ እስከ ማውደም የደረሰ ብለን የምናስበው ነገር ከመፈጠሩ ከጥቂት ቀናት በፊትም ሁለተኛው ግጭት ወይም ደግሞ ሁለተኛው ጭፍጨፋ ነበር የነበረው እና ለምንድን ነው ተመልሶ ሊመጣ ይችላል የሚል ስጋት ውስጥ የነበር ነው። ምን ነበረ ስጋቶቹ ካል ሲጀመር እዚያ አካባቢ ላይ የእርስ በርስ ግጭት ያለ መንግስትም የሚገልጸው አንዳንድ ሰዎችም እንደዛ ተብሎ እንዲገለጽና ነገሩ እንዲድበሰበስ፣ of course እኔ ችግሩን ሊያስቀር የሚችል ቢሆን እርስ በርስ ግጭት ብለን በመነጋገራችን እዛ አካባቢ ያለው ማህበረሰብ የሚያድነው ቢሆን የእርስ በርስ ግጭትን ባይባል የእርስ በርስ ሰላምን ቢባል ምንም የሚያመጣው ለውጥ የለም። ግን ነገሩን ለማቅለልና attention እንዳያገኝ ለማድረግ ነው ብዙ ጊዜ የእርስ በርስ ግጭት የሚባለው እና ነዋሪዎቹን ጠይቃቸው ነበር የእርስ በርስ ግጭት ነው ወይ? ምክንያቱም ኦሮሞዎችም አማራዎችም የሚኖሩበት እንደገና በ majority ደረጃ እነሱ ይኖሩ እንጂ ሌሎች ብሔር ብሔረሰቦች እዛ አካባቢ የሚኖሩበት አካባቢ ነው፣ በአማራ ክልል ስር ቢሆንም ማለት ነው። እና አዎ ግጭቶች አሉ፣ ነዋሪዎቹም የማይክዷቸው ግጭቶች አሉ በሁለቱ ብሔሮች በተለይ ደግሞ ያ ግጭት ግን እነሱ በሚገልጹበት መንገድ ይፈጠራል። ግጭቱ እኩል ነው አቅማቸው፣ የማህበረሰብ የእርስ በርስ ግጭት ነው። በመሬትም በከብትም በምንም በይዞታም በምንም ሊጣሉ ይችላሉ። እንዲህ አይነት ግጭቶች ይፈጠራሉ፣ ይታረቃሉ።
ይህ በሌሎች ክልሎችም
የትም ቦታ ያለ ነው። ይታረቃሉ። እንደው severely ም እንደው የተጎዳዱ ቢሆን ወደ ህግ ይቀርባሉ። ይሄ የ individuals ግጭት ነው እና አዎ እንጋጫለን፣ ከጎረቤቶቻችን ጋር እንጋጫለን። ግን እኛም እናጠቃለን፣ እነሱም ያጠቃሉ። ከዛ በኋላ እንግዲህ መታረቅም ካለ መካካስም ካለ በማህበረሰቡ ባህልና ደንብ መሰረት የሚቀጥል ነው። አሁን የሆነብን ግን አሁን የሆነብን ብለው በዛን ወቅት የሚደርሱ ጥቃት አሁን የሆነብን በተለይ ላለፉት 3-4 ዓመታት ብለው ነው የሚገልጹት። በወቅቱ ጎረቤቶቻችን የምንላቸው ሰዎች ጫካ ካሉ ሰዎች ጋር አብሮ ነው የሚውሉት፣ አብሮ ገጥመዋል። የተከበበች ናት አጣዬ፣ እንደዚህ ዙሪያዋን የተከበበች ናት፣ ተራሮች ነው የሚታዩት እና እዛ አካባቢ ሄዶ ላየው ሰው በጣም ያስፈራል። ራሱ የወረዱበት እያተኮሱ የወረዱበት ራሱ እንትኑ ተጨፍጭፎ መሬቱ ያስታውቃል፣ ተራራው ወደ ታች የወረዱበት እና ከዛ ጋር ሲወርዱ ከዚህ ከጎረቤት እየተነሱ ይቀላቀሏቸዋል። ሲያደራጇቸው ተፈቅዶላቸው ማደራጀት ነበረ። ሲያደራጁ መሳሪያ ሲያስታጥቋቸው ነው የኖሩት። እንደ በፊቱ መሳሪያ ደብቀው አይደለም የሚንቀሳቀሱት። ተፈቅዶላቸው ነው ተደራጅተው የመጡብን። በኋላም ጥቃቱ ከተፈጸመ በኋላም በግጭት ውስጥም እያሉ አስታውሳለሁ፣ ብዙ ዜናዎችን ስንሰራ ሰው ብዙ ሲጮህ መንግስት አጀንዳ እንኳን አድርጎ አሁን ዛሬ ትናንት እንደሰማ ነው እንኳን አይነት ዛሬ የሚያምታቱ አይነት መግለጫዎችን እንኳን ለመስጠት 3-4 ቀን ብዙ ሰዎች ከተጨፈጨፉ በኋላ ከተሞች ከወደሙ በኋላ ነው እንደገና የፌዴራል መንግስትና መከላከያ እየገባበት የመጣው ማለት ነው። ስለዚህ ይሄ ነገር አሁንም ቢሆን እዛ አካባቢ የሚፈለገውን መስፋፋት እዛ አካባቢ የሚፈለገው sentiment እስከሚመጣ ድረስ የሚቀጥል ነው ብሎ ህዝቡ ውስጥ frustration ኑ አለ። እንደውም መዳኛችን መደራጀታችን ነው፣ የምንድነው ራሳችንን መከላከል ስንችል መደራጀት ስንችል ነው ብሎ ያ ማህበረሰብ በዛ አይነት expectation ውስጥ ነበረ። በኋላ የጦርነት መጣ። በአንድም በሌላም መልኩ በጋራ ቆመናል ብለው የሚያስቡ ይመስለኛል እዛ አካባቢ ላይ against ህወሀት የነበረውም ጦርነት ይሄው ማህበረሰብ እንዲሁ ለዚሁ ጦርነት የመጀመሪያው ተጋላጭ፣ የመጀመሪያው ዋጋ ከፋይ፣ ቤት ንብረቱን በሁለቱ ኃይሎች ስብጥር ሸዋሮቢት ላይ ንብረት ሲዘረፍ የነበረው በማን እንደሆነ የሚታወቅ ነው። በጋራ መግለጫ አውጥተዋል እኮ እነዚህ ድርጅቶች ኦነግ ከህወሓት ጋር አብሮ እንደሚሰራ። የት ያለው ኦነግ ሸዋሮቢት የተቀመጠው፣ የት ያለው ኦነግ አጣዬ ላይ ያለው፣ አሁን ምንጃር ላይ የምናነሳው ኦነግ ከህወሓት ጋር አብሬ እሰራለሁ ብሎ አብሮ ሲወጋቸው የነበሩ፣ አብሮ ንብረታቸውን ሲዘርፍ የነበረ፣ አብሮ ያወደመ ነው። ህወሓት ወደ መቀሌ ሲመለስ ኦነግ የት ነው ያለው? እዛው ነው ያለው። አስታውሳለሁ በወቅቱ ወጥቶ የነበረው አስቸኳይ ጊዜ አዋጅ በ20 ኪሎ ሜትር ርቀት ውስጥ መሳሪያ መያዝ ይፈቅድ ነበር። መሳሪያ መያዝ የሚከለክለው ከ20 ኪሎ ሜትር ነው። ስለዚህ 20 ኪሎ ሜትር ደግሞ ከጫካ የትም ድረስ ጫካ ውስጥ ግን መሳሪያ ይዘው እንዲቀመጡ የሚፈቅድ ህግ በነገራችን ላይ ኦሮሚያ ክልል ውስጥ አይደለም የወጣው፣ አማራ ክልል ውስጥ። በክልል ውስጥ በራሳቸው በአማራ አመራሮች ፈቃደኝነት መጀመሪያ ለማን እንደተገዛን ማወቅ እዛ አካባቢ ያለው ማህበረሰብ በማን እንደዚህ አይነት ነገር እንደሚደርስበትም understand ያደርጋል። ዛሬም የምናያቸው የተጣረሱ መግለጫዎች የዛ ቀጣይ ናቸው። አዲስ ነገር ሆኖ አሁን ላየው አልችልም። ይሄንን የዛ ቀጣይ ምናልባት አዲስ ነገር ሊሆን የሚችለው በዚህ አጭር ጊዜ ውስጥ እንዴት ተፈጠረ፣ በምን ያህል ዝግጁነት ነው በዚህ level የመጡት የሚለውን አቶ ታደሰ ወይ የወረዳው አስተዳዳሪ የሚሰጡት መግለጫ ደግሞ ምን ያህል በአጭር ጊዜ ውስጥ የመደራጀት አቅም የመፍጠር እድል እንዳላቸው የሚያሳይ ነው። የመንግስት መኪና ይጠቀማሉ፣ አምቡላንስ ይጠቀማሉ። ይሄ ደግሞ ተመሳሳይ ቃል ነው። Even የአማራ ልዩ ኃይሎች አጣዬ ላይና ሌሎች ቦታዎች ላይ የተገደሉት የአማራ ልዩ ኃይሎች የፌዴራሉን መንግስት ዩኒፎርም ስላዩ ስላልተኮሱ ነው። የመከላከያን ዩኒፎርም ስላዩ ስላልተኮስን ነው። ብዙ ሰዎች የቆሰሉ ሰዎች ስታናግሯቸው ብዙ የተገደለው ልዩ ኃይሉ በዛ እንደሆነ እንኳ አይናገሩም ነበር። ስለዚህ ዩኒፎርሞችን የመጠቀም፣ የመንግስት አምቡላንስን የመጠቀም፣ እንደገና ደግሞ የተለያዩ ከባድ መሳሪያዎችን የመጠቀም አቅም ያለው ማን ነው የሚለው መላምታችንን ወዴት ሊወስደው እንደሚችል በግልጽ የሚያሳውቅ ከዚህ በፊት ከነበረው experience በመነሳት I'm sorry to say this፣ ያ ሁሉ የሸዋ ከተማ እንደዛ ሲቃጠል ሲወድም የኦሮሚያ ልዩ ዞን ተብለው ፈቃድ የተሰጣቸው እዛ አካባቢ ላይ በልዩ ዞንነት ራሳቸውን የሚያስተዳድሩት ሰንበቴን አይነት ከተሞች ምንም አይነት ነገር አልደረሰባቸውም ነበር በወቅቱ። እኔ እንዲያውም ልዩነቱን ስለማላውቀው እንዴት እዚህ ከተማ ላይ እንዴት ሰላም ሆነ ብዬ ጠይቄያለሁ። ምክንያቱም ምንም የተፈጠረ ነገር የለም ስናልፍ ማለት ነው። ከዛች ከተማ አልፎ ግን ቀጥሎ ያለው ጋር ወድሟል። ስለዚህ በዚህ ዝግጅት ውስጥ በዚህ ፍላጎቱ ሲሰራ የነበረ ነገር የክልሉ መንግስት በይሁንታ የሚያንቀሳቅሰው ከሆነ፣ የኦሮሚያ ክልል መንግስታት ይሄን ነገር የሚፈልጉት ከሆነ፣ ዛሬ ዘራፍ የሚሉት እኮ የጸጥታ ኃይሎቼ ተገደሉብኝ የሚሉት እኮ አማራ ክልል ላይ የማሰማራት መብት አላቸው። የጸጥታ ኃይሎቹ ወይ የክልሉ መሆን አለባቸው ወይ ደግሞ የፌዴራል መሆን አለባቸው። የፌዴራል መንግስት የጸጥታ ኃይሎች ከሆኑም ደግሞ ነዋሪዎቹም እንደሚሉ ጥቃት የደረሰባቸው መግለጫ መስጠት የሚገባው እዛ የክልሉ መስተዳድር ነው ወይ ደግሞ የፌዴራል መንግስት ነው እንጂ የኦሮሚያ ክልል መንግስት በጉዳዩ ላይ ገብቶ የጸጥታ ኃይሎች ጥቃት ምን ሊሰሩ መጡ የሚል ጥያቄ የሚያነሳም የለም። ቢነሳም መልስ መስጠት ግዴታቸው ነው ብለው አያስቡትም። ስለዚህ በሀሳብ በእቅድ በጋራ የሚሰራ ነገር ነው። ኦነግ ብቻውን በዚህ level አቅም ያገኛል ወይ? ያንን አቅሙን ደግሞ exercise እንዲያደርግ platform የተፈጠረለት በምን መልኩ ነው?
እዛ ድረስ በነጻነት ያን ሁሉ ቦታ አቋርጦ መሄድ
Of course እዛ ቦታውን አቋርጦ ከመሄድ ጀምሮ ቅድም ያነሳናቸው የ material support ጭምር ከባድ መሳሪያ በፈለጉት level መታጠቅ የሚችሉት ጽንፈኛ ብሎስ የሚጠራቸው አካላት እነማን ናቸው? የኦሮሚያ ክልል መንግስት ለወትሮው ሸኔ ምናምን እያለ የቅጽል ስም ሲሰጣቸው የነበሩትን አካላት አሁን ጉዳዩን በአማራ ክልል ወይም ደግሞ በአማራ ጽንፈኞች ነው የተፈጸመው ወደሚል ነገር ለማምጣት ጽንፈኛ ኃይሎች የሚል ሌላ አዲስ ሽፋን እየመጣ ነው ማለት ነው። ይሄ ራሱ by itself ነገ ጠዋት ለሚደረጉ አፈናዎች፣ ለሚደረጉ እስሮች፣ ለሚመጡ እንግልቶች እንትን ነው አንድ line እየተፈጠረ ነው ማለት ነው የመጣው። እነማን ናቸው እነዛ ጽንፈኛ አካላት? በዛ level ስ ለመፈረጅ ምን አድርገው ነው? ከየት ተነስቶ ነው እዚህ የመጡት? ትላንትና ምናልባት እንግዲህ የፈረደባቸው ፋኖች ከሆነ ትላንትና ለጦርነት ሲጠሯቸው የነበሩ አሁን ዛሬ በጋራ ህብረት ፈጥረው ህወሓትና ኦነግ ጦርነት በከፈቱባቸው ወቅት ያለ እነሱ ጀግና የለም ኑን ክተት የህልውና ጥያቄ አለብን ብለው ሸዋ ላይ ጠቅላይ ሚኒስትሩ ራሱ በቃ 4 ኪሎ መጡብኝ ብለው እስኪደነግጡ ድረስ የተደረገውን ጦርነት ደረታቸውን ሰጥቶ የመለሱ ሰዎችን ዛሬ በሌላ ፍረጃ ውስጥ ሁለት ነገር ይሄንን ለማምጣት፣ ሁለተኛ ነገር ግን ቅድም በሰፊው እንደሄድኩበት ለእኔ አሁን እንደዛ ነው እንደዚህ ነው የምለው ነገር ሳይሆን purpose የሚደረግ ያለፉት ጥቃቶች ቀጣይ ግን ደግሞ እዛ አካባቢ ያለው ማህበረሰብ በአንድም በሌላ መልኩ restless እየተደረገ ስለሆነ እንደሚመጣበት እያወቀ ድጋሚ happen እንደሚያደርግ እያወቀ ምንም አይነት ዋስትና እንደሌለው እያወቀ ግን በብዙ ግድያዎች፣ በብዙ ጦርነቶች፣ በብዙ ሞቶች እረፍት አልባ የነበረ ማህበረሰብ ስለነበር አሁንም ያለ ዝግጅት እንዲህ አይነት ነገር እንዲፈጸምበት ሆኖ ተጋልጦ ተገኝቷል። ነገስ የሚለው ነው መሰረታዊ ጥያቄው።
መልካም አለሙ፣ ወደ አንተ ልምጣ። እንግዲህ የመግለጫዎቹን ቅድም አንተም እንዳነሳሃቸው በተለይ በአማራ ክልል የተሰጠው መግለጫ ምንም ያን ያህል clear የሆነ ነገር specifically አሁን ምንጃር ላይ ስለተፈጠረው ነገር በደንብ clear የሆነ ነገር እንድናይበት የሆነ አይደለም። እንደውም በተሻለ መልኩ የገለጸው የወረዳው አስተዳዳሪ መግለጫ ነው። በሌላ በኩል ግን የኦሮሚያ ክልል የሰጠው መግለጫ ላይ ግን ቅድም አዝም እንዳነሳችው የሚንቀሳቀሱ ጽንፈኛ ኃይሎች አሉ። እነዚህን ኃይሎች ላይ እርምጃ ለመውሰድ ከአሁን በኋላም እርምጃ ለመውሰድ ለሕግ ለማቅረብ የምንችለው ርቀት ድረስ እንሄዳለን የሚሉ ነገር ነው ያለው መግለጫው ላይ። እና ይሄ ነገር ምንን ያመለክታል፣ ወዴትስ ይወስደናል የሚለውን ነገር አንሳለን።
መልካም፣ እንግዲህ የወረዳ አስተዳዳሪው ችግር እንደገጠማቸው፣ ስጋት ውስጥ እንዳሉ፣ ተደጋጋሚ ጥቃት እየደረሰባቸው እንደሆነ ገልጸዋል። ይህንን በ high level እንዴት ነው ወደፊት ይህንን manage ማድረግ ያለብኝ፣ ወደፊት ይህን ችግር መፍታት ያለብን የሚለው የክልሉ መንግስት ስራ ነው የነበረው። የወረዳው አስተዳዳሪው በዚህ ልክ የችግሩን መጠን መግለጽ ከቻሉ ይህንን ችግር የመፍታት የዞኑ ብሎም የክልሉ መንግስት ስራ ነው የሚሆነው። ዞሮ ዞሮ አጠቃላይ ችግሩን እሳቸው አስረድተውናል። ለዚህ ግብረ መልስ የሚሆን የኦሮሚያ ክልላዊ መንግስት መግለጫ አውጥቷል። በጸጥታ ጉዳይ ላይ እንግዲህ መግለጫ ሲሰጥ የኦሮሚያ ክልል እምልሽ ይሄ በተለይ ብዙ ጊዜ ለምንድን ነው አሁን ይሄ መግለጫ የተሰጠው? ኦሮሚያ ክልል ላይ ሁለት ነገሮች አሉ። ኦሮሚያ ክልል ማለት አንደኛው በከፍተኛ ሁኔታ ዜጎች የሚገደሉበት ነው። በየትኛውም አካባቢ ብትሄጂ by the way እስከ ሸዋ፣ ምዕራብ ሸዋ እስከሚባለው ድረስ በሌላ መልኩ አሸባሪ ተብሎ የተፈረጀ ቡድን የሚንቀሳቀስበት አካባቢ ነው። ሁለት፣ አንደኛው እንዳልኩሽ ዜጎች የሚፈናቀሉበት የሚገደሉበት ነው። ሁለተኛ የታጠቀ በፓርላማ አሸባሪ የተባለ ኃይል የሚንቀሳቀስበት ክልል ነው ይሄ ክልል። So ይሄንን አንደኛው ይሄ ሞቶችን የማስቀረት፣ መፈናቀሎችን የማስቀረት፣ ወንጀለኞችን ለህግ የማቅረብ፣ ይህንን አሸባሪ ተብሎ የተፈረጀን ኃይል ከዚህ አካባቢ የማጽዳት፣ ህግ የማስከበር ስራ የኦሮሚያ ክልላዊ መንግስት ስራ ነው። ይሄን አይደለም እያየን ያለ ነው። በአንጻሩ መግለጫ የሚወጣው እነማን ሲሞቱ ነው ማለት ነው። እዛ እንግዲህ በሳይንሱ እዛ አካባቢ ለሚያስተዳድረው ህዝብ responsible ተብሎ ነው የሚታሰበው ያ ክልል። So ለነዛ ለሚሞቱት ነው ወይስ ደግሞ ወንጀል የሚፈጽመውን ኃይል ነው ህግ ማስከበር ያለበት ማን ላይ ነው? So መግለጫው እርስ በርስ የሚጣረሱ ፍላጎቶችና
በነገር ላይ አስቀምጠውታል። ማለት ስለሞቱት ንጹሐንም አይደለም በህግ እንጠይቃለን ያሉት፣ ስለሞቱት አባሎቻችን ነው የሚለው።
የጸጥታ ኃይሎቻችን የላክናቸው ማለት ነው። So ስለዚህ እንግዲህ እንደ ወረዳ አስተዳዳሪ ሀሳብ ከሆነ ጥቃት እንዲያደርሱ፣ እንደ ወረዳ አስተዳዳሪ ሀሳብ ከሆነ ጥቃት እንዲያደርሱ የተላኩት በክልሉ መንግስት ሊሆን ነው ማለት ነው። የላክናቸው አባሎች
በእርግጥ በማለፍ ላይ ያሉ ነው የሚለው፣ ለኦፕሬሽን
በማለፍ ላይ። Well, so anyways ግን እንደ አጠቃላይ እነማን ናቸው ምልሽ፣ እነማን ሲሞቱ ነው፣ እነማን ሲጎዱ ነው መግለጫ የሚወጣው? የህግ ማስከበርስ ከሌሎችም ክልሎች ጋር ይሁን የራሳቸውን አቅም ተጠቅመው ህግ የሚያስከብሩት ማን ምን ሲሆን ነው የሚለው ለሁሉም ዜጎች እየሰሩ ነው ወይ? Really ደግሞ የችግር አካል ችግር ፈጣሪን አካል ለይተው ህግ ያስከብራሉ የሚለው አጠያያቂ ነው። እንደ አጠቃላይ በህግ ማስከበር ላይ እኛ ምንም ብዥታ የለብንም። ህግ መከበር አለበት፣ ሰላምና ጸጥታ መጠበቅ አለበት። ግን ለማን ነው ይሄ እየሆነ ያለው የሚለው በደንብ የሚያስተዛዝብ ነው። ከዚህም ባሻገር ሁለት ጉዳዮችም አሉ። አንደኛው ጽንፈኛ ኃይሎች በምንጃር የሚንቀሳቀሱ ጽንፈኛ ኃይሎች ተብሎ የተጠቀሱ አሉ። እስካሁን በአማራ ብሔራዊ ክልላዊ መንግስት በኢትዮጵያ እንዲህ አይነት የሚንቀሳቀስ እንደዚህ አይነት ኃይል ስለመኖሩ የሚታወቅ መረጃም የለም። ኢትዮጵያ ውስጥ እንደምናውቀው ሆኖ በቃል ትፈጥሪያለሽ፣ የሆነን አካል attack ለማድረግ ስትፈልጊ እንግዲህ ትምክተኛ ታያለሽ፣ የአማራውን ጠባብ ታያለሽ፣ የኦሮሞ ወጣቶችን ልታጠቂ ስትፈልጊ። So አሁን እየመጣ ያለው ደግሞ ኦነግ ሸኔ እየተባሉ ብዙዎች ይታሰራሉ ይላሉ በኦሮሚያ ክልል አንዳንዶች። ጽንፈኛ ኃይል የሚል አዲስ term እየመጣ ነው፣ በተለይ በአማራ ክልል አካባቢ ምን ያሏትን ሊበሏት ያሰቧትን መሆኑ ነው። So ይሄ ቃል ወደፊት ሊመጣ የሚችለውን አደጋ የሚያሳይ ነው። ወደፊት ይሄንን ማየት ያስፈልጋል። ሁለተኛው ነገር የአማራና የኦሮሞ ህዝቦችን አብሮነት አደጋ ላይ የሚጥል ይላል። ምልሽ የእነዚህ ሁለት ህዝቦች አብሮነት እንዴት ነው የሚረዱት? ምን ያክል እንዴት securitize እንደሚያደርጉት ጉዳዩን አስበሽዋል? በፊት እኛ ከሌለን ኢትዮጵያ ትፈርሳለች እንደዚህ የሚል ስርዓት ነበር። አሁን ደግሞ ኮሽ ባለች ቁጥር የሁለቱን ህዝቦች አብሮነት የማይወዱ፣ ሁለቱን ህዝቦች ለማጋጨት የሚፈልጉ ኃይሎች በሌላ መልኩ ነገ የሆነ ነገር ሲፈጠር ተጋጩልንም ሊመስል ይችላል። የሁለቱን ህዝቦች አብሮነት በነገራችን ላይ የፖለቲካ ስልጣን ላይ ያሉት ኃይሎች የሚወስኑት አድርገው ነው እየሳሉት ያሉ። ካስታወሳችሁ ኦሮማራ የሚባል እንቅስቃሴ ነበር። በዛ እንቅስቃሴ በኦሮማራ በሚባለው ዘመን ዜጎች በከፍተኛ ሁኔታ ሰላምና ደህንነት የተረጋገጠበት ነበር። ኦሮሚያ ክልል ላይ፣ አማራ ሰላም ነው የነበረው ኦሮማራ because ፖለቲከኞቹ እስከሆነ ጊዜ ድረስ ተግባብተው እየተጓዙ ነበረ። አይ ጥቃት አይፈጸምም፣ ምክንያቱም ጥቃት ቢፈጠር አሁን ላይ እንዲህ እንዲህ አይነት እናጣለን። So የፖለቲካ calculation ዝምድናውን አየሽ ተቋማዊ እና ህዝባዊ ከማድረግ ይልቅ ፖለቲካዊ ያደረጉት። አሁን ደግሞ ግለሰቦችም ሲጋጩ የሆነ ነገርም ኮሽ ባለ ቁጥር የሁለቱን ህዝቦች አብሮነት ለማደናቀፍ፣ ሁለቱን ህዝቦች ለማጋጨት የሚል የሚጠቀሙት ቃላቶች ተደጋጋሚ እየሆኑ ስለመጡ ከበፊቱ ስርዓት ያልተማሩ ምናልባትም ወደፊት በምልሽ በእውነተኛ ነገሮች ግን በደንብ በሚፈልጉት ቃል እየቀባቡ እንዴት ሊጠቀሙበት እንደፈለጉ የሚያሳይ ነው። በኦሮሚያ ክልል። በአማራ ክልል በኩል የተሰጠው መግለጫ የመጀመሪያው ነገር ስለ ጉዳዩ አይደለም መግለጫ የሰጠው። መግለጫ የሰጠው ለምንድን አስቦ ነው ካልሽኝ ዝም አለ እንዳይባሉ፣ የአማራ ብሔራዊ ክልላዊ መንግስት በዚህ ጉዳይ ላይ ዝም አለ እንዳይሉ መግለጫ መስጠት አለብኝ አለ። So እዚህ ጉዳይ ላይ እነሱ ባሉት መልኩ ስለ ጉዳዩ ሀተታ እንዳያበዛ በአጋጣሚ ከኦሮሚያ ብሔራዊ ክልላዊ መንግስት መግለጫ ጋር ሊጣረስበት ነው ማለት ነው። ስለዚህ ጌቶቹ ይቆጣሉ። እሱን አለፈና ብዙ ሀተታዎች እነዛ ምልሽ ጎንደር ላይ የነበረው፣ ከጉምዝ ጋር ያለው፣ አዋሳኝ አካባቢዎች ጋር አሉ የሚባለው፣ የሰሜኑ ጋር ያለው ሌላ ጊዜ እስካሁን መውጣት አልቻለም ወይ እሱ እስካሁን ባወጡት እሱ መግለጫ ወይ ካሁን በኋላ ባወጡት ያንን መግለጫ? ሰው እንደ አጠቃላይ መግለጫው ምንድነው ካልሽኝ አንድ ምን አለ፣ ያው ዝም አለ ላለመባል እኔም ይሄን ጉዳይ አውግዣለሁ ለማለት ይሄንን መግለጫ አውጥቷል። እንዳልነው ግን እያንዳንዷን ነገር interpret ያደርጋሉ፣ ይዘረዝራሉ። ከጎን ያልቆምክም ማለት አይቀርም። ይህንን በባለፈው ውይይታችን appeasement politics የዶክተር ይልቃል ከፋለ አሁን ላይ እንደው ብለን የምንጠራው ካቢኔያቸው ሊሆን ነው፣ ምን ያክል የልምምጥ ፖለቲካን እያራመደ እንደሆነ ምንሽ ጉዳይሽ ካልሆነ የግድ ጉዳይ ነው ብለሽ እንዴት ካልወሰድኩት ያለሽ። እና አጠቃላይ የክልሉ መንግስት መግለጫ የሰጠው መግለጫ እንደው ዝም አለ ላለመባል ለይስሙላ ነው የሰጠው። ሌላ ነጥቡ ግን ማየት ያለብን በምንጃር ሸንኮራ ያለችዋን ጉዳይ ግን በዛ መልኩ አይደለም የተረዳው። ምንሽ በኦሮሚያ ብሔራዊ ክልላዊ መንግስት በገለጸው ልክም አይደለም የተረዳው። የወረዳ አስተዳዳሪውም ባሉት መልኩ አይደለም የተረዳው። እንዲሁ በደረሰ ንብረትና ሰው ላይ ጉዳት መድረሱን አዝናለሁ ይላል። ይሄ ጥሩ መግለጫ ነው። ይሄ እናዝናለን እምልሽ ሁሌም የሚሆን ቢሆን ማለት እኮ ነው። ሁሌም የሚሆን መግለጫ ቢሆን በንብረትና በሰው ላይ ጉዳት ሲደርስ ማዘን ተገቢ ነው። መግለጫ ማውጣት ጥሩ ነው። ግን ያንን ሁሉ ከዘረዘሩ በኋላ ያስቀመጧት ነገሮች ነው irrelevant ነው። ነገር ግን ምን ይሰጠናል ወደፊት እንዲህ አይነት መግለጫዎች አጠቃላይ የሀገሪቱን ፖለቲካ ስዕልስ ምንድን ነው የሚያመላክቱን የሚለውን ማየት በጣም ጠቃሚ ነው። አንደኛው ነገር አሁንም የኦሮሚያ በሁለቱ ክልሎች ግንኙነት ከክልሎች ውስጥ እርስ በርስ እዛው ክልል ውስጥ አይደለም ችግር ያለው፣ ወሰን የሚባለው ከወሰን እየተሻገረ ሊፈጸም የሚችልን ጥቃት ያሳየናል። በነገራችን ላይ የተደራጀ ጥቃት አሁንም ደግሞ የሚሰጡ መግለጫዎች ያንን መፍትሄ ከመስጠት ይልቅ ይሄ የእልህኝነትና ምንሽ ለችግሩ የማይመጥን መግለጫዎች ናቸው እየተሰጡ ያሉትና እሱ ያሳስበናል። በአማራ ብሔራዊ ክልላዊ መንግስት በኩል ግን አሁንም እየተሄደበት ያለውን የልምምጥ ፖለቲካ ለችግሮች ትክክለኛው መፍትሄ ከማስቀመጥ አንጻር ያሉበትን ክፍተቶች በግድ ምልሽ ችግር የሌለብሽን ችግር አለብኝ ብሎ የመቅረብ ያክል ነው የምወስደውና በዛ መልኩ እንደ አጠቃላይ እንደ ችግር ይታየኛል። ሆኖም ግን ምናልባት ወደፊት እንደ አጠቃላይ ሰላምና ጸጥታን ለማስጠበቅ አብረው የሚሰሩ ከሆነ አብረን እንሰራለን ብለዋል የኦሮሚያ ብሔራዊ ክልላዊ መንግስት። አብረው የሚሰሩ ከሆነ የምናያቸው ነው። ሰላም ማምጣት፣ መረጋጋት ማምጣት እኛም የምንደክምለት ነው። ሚዲያችንም በስፋት በዚህ ጉዳይ ነው ሰፊ ውይይት የምታካሂደው። So በቀጣይ የምናየው ይሆናል። ይህንን እንደግፋለን። ግን ያለው አቀራረባቸው መንፈሱን ስታዩ የመግለጫው መንፈስ በራሱ እንደው የዜጎችን ሰላምና ደህንነት ከማስጠበቅ አንጻር ሳይሆን የፖለቲካ ፍላጎትን ከማስፈጸም ይሄ ጎል ማስቆጠር አለ አይደለም፣ እሱን ማስቆጠርና እንደዛ የሚገናኝ ነው የሚሆነው። አመሰግናለሁ።
እኔም አመሰግናለሁ አለሙ። መዓዛ፣ ምናልባት እዚህ ላይ የምትጨምሪው ሀሳብ ካለሽ?
የተለየ ሀሳብ ሳይሆን ግን እንደው ምናልባት መነሳት አለበት ወይም ደግሞ ወደፊት ቅድም እንዳልነው ነገስ የሚለው ጥያቄ ነው በጣም መሰረታዊ ጉዳይ። አሁን እስካሁን ስለነበሩ ሞቶች፣ እስካሁን ስለነበሩ ነገሮች ብናነሳ ማን ኃላፊነት ወሰደ፣ ምን ደረሰስ እንደው ብለን ብንጠይቅ እንደዚህ የሚባል እንደዛ የሚባል መልስ አይሰጥበት። እነማን ነው የሞቱትስ? Already ሞተዋል፣ በቃ አለቀ። ግን በህይወት ያለነው ሰዎች እውነት ፍትህ ሰጥተናቸዋል ወይ? እዛ አካባቢ ንብረታቸው ቤታቸውን ላጡ ሰዎች ከሰሞንኛ አጀንዳነት ወይም ደግሞ ንግግር ውጪ ምን አድርገናል? የት ደርሰዋል? ተመልሰዋል ወይ ወደ ቤታቸው? በኋላም እንዳልኩሽ እንደዚህ አይነት ጥቃቶች ከተፈጸመ በኋላ እንደገና በጦርነቱ ምክንያት ተመሳሳይ እልቂት፣ ተመሳሳይ ውድመት ደርሶባቸው እያንሰራሩ የነበሩ ከተሞች ተመልሰው እንደገና እንዲወድሙ ሆኗል። አሁን ደግሞ መልኩን ቀይሮ በዚህ መልኩም ይመጣል ከሆነ ምናልባትም የመንግስት involvement እኔ ለእኔ በሰፊው የታየበት ይሄ አሁን የሚመራ ያለው መንግስት በጣም እነሱ እንደሚያስቡት እኛን እየሸወዱ ነው ብዬ አላስብም። ምክንያቱም መቼ እንደሚጮሁ ይታወቃል። እጃቸው በሆነ በአንድም በሌላ መልኩ እዛ አካባቢ ላይ እጃቸው ሲኖር፣ የነኩት ነገር ሲኖር እንዴት እንደሚያስቆጣቸው፣ እንዴት በመግለጫ ዘራፍ እንደሚሉ እንጂ ቅድም አለሙ እንዳለው የአማራ ክልል መንግስት አይደለም በራሱ ክልል ውስጥ፣ ከክልሉ ውጭ ያሉትን ክልል ብሎ እያንዳንዱ ቦታ ላይ ለሚፈጠሩ ነገሮች አዝናለሁ የሚል መግለጫ፣ ምክንያቱም politically ይተረጎምብኛል ብሎ ስለሚያስቡ፣ አብሮ መስራት የሚቻለው የራስን ጥቅም በማስከበር የሌሎችን በማክበር ነው ብሎ ሳይሆን ዝም ብሎ የራስን ጥቅም ትቶ ስለሌሎች ጥቅም በመኖር ነው እንጂ አብሮ የሚያኖራቸው ብዙ ነገር ነበረ እኮ እንደ ህዝብ አብረን ስለምንኖር ማለት ነው። እንደ መሪ ግን አንደኛው የበላይ አንደኛው የበታች እስካልሆኑ ድረስ መኖር እንደማይችሉ አውቀውታል። ትላንትና እንዴት በእናንተ እርስዎ በሚያስተዳድሩበት ክልል፣ እናንተ በምታስተዳድሩበት ክልል ይሄ ነገር ተፈጠረ ብለው ማይጠይቁ፣ at the end of the day ከሰው ጋር ከህዝቡ ጋር መጣላት የሚቀናቸው መሪዎች ሆነዋል። ምክንያቱም ነገ ጠዋት በተለይ በክልል ውስጥ ለሚፈጸሙ ነገሮች በየቢሮ በየቤቱ ተጠያቂ የሚሆነው እዛ አካባቢ የሚያስተዳድረው እንጂ ሽመልስ አብዲሳን አይደለም ሊጠይቅ የሚመጣው። የአማራ ወጣት ሲገደል ሲጨፈጨፍ በአንድም በሌላ መልኩ እጁ አለበት ብሎ አጠገቡ ያለው መሪ ነው የሚጀምረው አይደል? እንደዛ አይነት ነገር ነው የሚፈጠረው። ምንድን ነው የራበው ህዝብ መሪውን ይበላል ሲባል እኮ ከጎንደር ከጎጃም ወይ ደግሞ ከሰላሌ መጥቶ አዲስ አበባ ላይ አይደለም የሚጀምረው፣ አጠገቡ ካለው ነው ሁሉም ነገር የሚጀምረው። እና እንዴት ነው መቼ ነው ህዝባዊ የሚሆኑት? በንግግሮቻቸው እንኳን ህዝባዊ ለመሆን ጥረት የሚያደርጉት መቼ ሲሆን እንደሆነ እናውቃለን። ስለዚህ መቼ ነው እንዲህ አይነት ነገሮች ላይ ከህዝብ ጎን መቆም የሚጀምሩት? እነሱ ከህዝብ ጎን ካልቆሙ ግን ከህዝብ ጋር የሚኖራቸው መለያየት ለህዝቡ የመኖርና ያለመኖር ጥያቄ እየሆነ በመጣ ቁጥር አንድ ሰው ራሱን ለማዳን ብዙ ነገር ውስጥ ሊገባ ይችላል። አሁን ሊሞት ይችላል። አሁን ባልተዘጋጀበት፣ ባላቀደው፣ ባልሆነ ነገር እንዲህ አይነት ነገሮች ሊፈጠሩ ይችላሉ። እንደ አጠቃላይ ግን ነገ የመኖርና ያለመኖር ጥያቄ አጀንዳው ሲሆን ቢያንስ ገሎ መሞት የሚፈልግ ማህበረሰብ እየፈጠሩ ነው የሚመጡት። ምንም ማድረግ ባልችሉ ይሄ እንደ አጠቃላይ የክልሉ ላይ ያለው የፖለቲካ ችግር ነው። አጠቃላይ የማዕከላዊ መንግስቱ ደግሞ ትላንትና እንዳነሳ ነው። ብቻውን የምንጃር አጀንዳ አይደለም ይሄ፣ ብቻውን የአዲስ አበባ አጀንዳ አይደለም ወይ የኮንሶ አጀንዳ አይደለም። እያንዳንዱ ክልል ላይ ህግ መከበር ማለት ቅንጦት እየሆነ ነው። ሰዎች እንደፈለጉ ህግ አውጪ ሆነዋል። ይሄ እኮ የፍትህ ስርዓት ላይ ተስፋ መቁረጥ ነው። በነገራችን ላይ ሰዎች በፍትህ ስርዓት ላይ እምነት ከሌላቸው ፍትህን በራሳቸው ማግኘት ይጀምራሉ። በቀል ማለት ወደ በቀል እኮ የሚመጣው ያ ነው አይደል? በባህላዊ መንገድም ይካካሳል፣ ከዛ በህጋዊ መንገድ ደግሞ ይጠየቃል። ያ ሁሉ የማይደረግ ከሆነ ግን እኔ መሸወድ የለብንም። ሰዎች በራሳቸው ፍትህን serve ማድረግ ይጀምራሉ።
Even እኮ አሁን በተለይ ኦሮሚያ ክልልና ከምንጃር ጋር ተያይዞ እየተነሳ ያለው ነገር ሁለት ነው ያለው አደጋ እምልሽ። እንግዲህ የመንግስት ጸጥታ ኃይሎች በዛ አካባቢ ሊያልፉ ይችላሉ። ነገር ግን እነሱ ናቸው ብሎ ነው ወይ የሚያስበው ያ ማህበረሰብ? ጥቃት እየደረሰበት ከሆነ፣ በታጠቀ በአሸባሪ ኃይል ጥቃት እየደረሰበት ከሆነ፣ የመንግስት የጸጥታ የሚመጣው ኃይል መኪና ይዞ ከሆነ፣ ታጅቦ ከሆነ የሚመጣው፣ የመንግስት ኃይልም ሲመጣ ብሎ ሊያስብ የሚችለው ያ የታጠቀ ኃይል እስከ ዛሬ ሲገለኝ የነበረው ሊገለኝ ነው
በእርግጥም በ normal ኡ አካሄድ ከሆነ እየተካሄደ ያለው information መለዋወጥም ይችላል።
ካለው የአካባቢ አጠቃላይ ችግር አንጻር በዛ መልኩ መሄድ ስለሚቻል ወደፊትም ስለሚቀጥል፣ ምክንያቱም ክልሉ አሁን ምንም ሳትይ እጅሽን አጣጥፈሽ መንግስትን እንዳትጠብቂ፣ መንግስት ነው ብለሽ ዝም እንዳትይ፣ ግን በአንጻሩ ሌላ የታጠቀ ኃይል አለ እዛ ክልል ውስጥ። እሱን ቢያጠፉና እኮ አንድ መንግስት ቢኖር እዛ አካባቢ ምናልባት የታጠቀ ኃይል እኛ እንደምናውቀው እኮ የሚንቀሳቀሰው በመኪና ታጅቦ የመንግስት ነው።
አይ ለማጥፋት ይፈላለጋሉ የሚለው ራሱ እኮ መሰረታዊ ጥያቄ ነው አይደል?
እንደዛ መረዳት ይቻላል።
እንዴት ማን ነው ማንን የሚያጠፋው? በቢሮና በጫካ ሆነው ነው የሚሰሩት ብዬ ነው እኔ የማምነው። ሲጀመር ቢሮ ያለው ኦነግ አለ፣ አዲስ አበባ ላይ ቁጭ ብሎ የሚያስተዳድር፣ እንደ ጫካ ውስጥ ያላል። እና እኔ ከቢሮ እንደውም እንደው ከቢሮ እንዳይወጡ ጥበቃ የሚያደርግላቸው የአካል ነው ብዬ ነው የማስበው። እና አስወጪና ወጪ የሚባል ነገር አለው ብዬም በፍጹም አላስብም። ያንን በተግባር እያሳዩ ነው። ግን ያ ነገር መጨረሻ አለው። ታስታውሱ ከሆነ አዲስ አበባ ላይ አንድ ምሳሌ ጠቅሼ ልጨርስ። አዲስ አበባ ላይ 86 ሰዎች የሞቱበትን ጉዳይ እናስታውሳለን። እንደውም 90 ደርሷል ነው የሚባለው። ከዛ በኋላ ከአቶ ጀዋር መከበብ ጋር ተያይዞ የነበረው ማህበረሰቡ ያኔ ምንም ዝግጅት አልነበረውም።
ሰልፍ የወጡ ሰዎች ናቸው ምናምን፣ ብቻ በዛ ሁሉ ነገር ውስጥ ያ ሁሉ mess ተፈጥሮ ንብረቶች ወድመው ሰዎች ተገለው የሆኑትን ነገር እናስታውሳለን። ሰው lesson ይወስዳል። ከዛ በኋላ በነበረው ጉዳይ ግን ከሃጫሉ ሁንዴሳ ሞት ጋር ተከትሎ አዲስ አበባና ሌሎች አጎራባች ከተሞች ጭምር የተለያዩ ቦታዎች ላይ፣ ከአዲስ አበባ ውጭ የሆኑት ላይ፣ የአማራ ተወላጅ በሆኑት ላይ አርሲ፣ ባሌ፣ አጋርፋ የምናስታውሳቸው ናቸው። እነዛ አካባቢዎች ላይ ዝግጅቶች ስላልነበሩ እንደተለመደው በጣም ከባድ ጭፍጨፋ፣ ውድመት ነበር። አዲስ አበባ ላይ ግን ወጣቱ ራሱን ጠብቆ ነበር። ምክንያቱም አልፎት ልጁን እንደሚገል ያውቃል። ስለዚህ ትላንት ከሆነው ነገር የሚማር፣ ራሱን የሚያደራጅ፣ at least ላለመሞት የሚዘጋጅ ማህበረሰብ ተፈጠረ ማለት ነው። Incident ኡን ቀድሞ አውቆታል። ማታ የአርቲስቱ ግድያ ሲነገር ጠዋት
ምን ሊፈጠር
ምን ሊፈጠር እንደሚችል ሁላችንም ልብ ውስጥ የታወቀ ነበረ። ያ ያልተዘጋጀው ሰው እንደውም በተወሰነ መልኩ ተጎድቶ ሊሆን ይችላል እንጂ at least አካባቢው ላይ ወደ ቤቱ፣ ወደ ሚስቱ፣ ወደ ልጁ እንዳይገባ ማድረግ ችሏል። እንዲህ አይነት ማህበረሰብን ከጊዜ ወደ ጊዜ እየተፈጠረ ነው የሚመጣው። መዳኛውም እሱ ነው። At least ላለመሞት የሚዘጋጅ ማህበረሰብ መኖር አለበት። ለምን ፖለቲካው እየተፈጠረ ያለው ይሄ ነው። ፖለቲካዊ መፍትሄ ወይም ህጋዊ መፍትሄ እያገኘ አይደለም። So ሰዎች ፖለቲካዊም ህጋዊም መፍትሄ ካላገኙ ቁጭ ብለው ሲሞቱ ሊያዩ የሚችሉበት እድል የለም ማለት ነው። ስለዚህ ፍላጎትን clear ማድረግ ያስፈልጋል። እንደ መንግስት የምር እዛ አካባቢ ላይ ያላቸውን ፍላጎት clear ማድረግ ያስፈልጋል። Clear ሲያደርጉት መነጋገር ይቻል ይሆናል። በመገዳደል ግን ምንም ነገር እንደማይለወጥ እነሱም በኢህአዴግ ውስጥ በነበሩበት ጊዜ በመገዳደል፣ በትጥቅ ትግል፣ በምናምን እነዚህኞቹ ኢህአዴግ ሆነው እነዛኞቹ ጫካ ሆነው ሞክረውታል። በውስጣቸው በሰሩት ለውጥ ግን እነዛንም ከጫካ አውጥተው table ላይ ማምጣት ችለዋል። 40 ዓመት ሙሉ ጫካ ሆነው አንድ ወረዳ ያልተቆጣጠሩ ሰዎችን ከውስጥ በተሰራ ፖለቲካ ወደ ጠረጴዛ የማምጣት አቅም አግኝተዋል። ያንን ማድረግ እንደቻሉ አይተውታል። በመገዳደል የትም ጋር እንዳልደረሱ አይተውታል። አይ አሁን የአራት ኪሎ ነገር አረጋግጠናል፣ ሌላው ላይ ያለን መስፋፋታችን ደግሞ ከአራት ኪሎ ድጋፍ እያገኘን እየጨፈጨፍን እንቀጥላለን የሚባል ነገር ቢያንስ ላለመሞት የሚዘጋጅ ማህበረሰብ ይኖራል ብዬ ስለማስብ የትም አያደርስም ለማለት ነው። አመሰግናለሁ።
ተወያዮቻችን ስለነበረን ቆይታ እጅግ አመሰግናለሁኝ። ውድ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።